በሶማሌላንድ ባለፈው ሳምንት የተካሄደውን ፕሬዚዳንታዊ ምርጫ ውጤት ይፋ መሆን ተከትሎም ሀርጌሳ ከዓለም ሀገራት የአድናቆት ጎርፍ እየዘነበላት ነው። ሶማሌላንድ ይህን ምርጫ እንደምታካሄድ ስታሳውቅ ግብፅን ጨምሮ በርካታ ባላንጣዎቿ ምርጫውን ለማወክ ያልቆፈሩት ጉድጓድ አልነበረም። ይሁንና ሶማሌላንድ የሀያላኑን ዲሞክራሲያዊ ምርጫ ፈለግ በተከተለ መልኩም ምርጫዋን በሰላም ፈጻጽማ የተቃዋሚ ፓርቲ መሪው መሐመድ አብደላሂ ኢሮ ፕሬዚዳንት ሙሴ ቢሂ አብዲን በማሸነፍ ቀጣዩ የሶማሌላንድ ፕሬዚዳንት አድርጋ መርጣለች። ታዲያ ይህን ምርጫ አሜሪካን ጨምሮ በርካታ የዓለም ሀገራት ያወደሱት ሲሆን ገለልተኛ ታዛቢዎች በበኩላቸው ምርጫውን ሰላማዊ ሲሉ ገልጸውታል። ጥቂት ሀገራት ደግሞ በሶማሌላንድ ድል ክፉኛ ተደናግጠዋል። ጉዳዩን ከስፍራው ያሉ ምንጮችን ዋቢ አድርገን በዝርዝር አሰናድተነዋል፣ ትሰሙታላችሁ። ኢትዮጵያ ከሀያላኑ ጋር የምታደርገውን ዲፕሎማሲ ከመቼውም ጊዜ በላይ አጠናክራ ቀጥላለች። አሜሪካን ጨምሮ ሀያላኑ በበኩላቸው በተለይም አፍሪካ ቀንድ ላይ ከዚህ በፊት ያሳለፏቸውን ውሳኔዎች በድጋሚ እንደሚያጤኑት በተደጋጋሚ ሲገልጹ ይስተዋላል። ታዲያ በዚህ መሃል ኢትዮጵያን ደግሞ የቀጠናው ቀዳሚ ተመራጭ ሀገር አድርገዋታል። በዚህ ወቅት የኢትዮጵያ ዲፕሎማሲ ደግሞ የአውሮፓ ሕብረትን በር እስከ ማንኳኳት የደረሰ እርምጃ ተጉዟል። ጉዳዩ ምን ይሆን? አብራችሁን ስትቆዩ የምናካፍላችሁ ይሆናል። ከአፍሪካ ቀንድ ወጥተን ወደ መካከለኛው ምስራቅ የጦር ቀጠና ስናልፍ ደግሞ ዛሬም ድረስ ውጥረቱ እየገዘፈ ነው። መሸነጋ የጦርነት ዜና እንደ ሜትሮሎጂ በሚፈራረቅባት ዓለም መካከለኛው ምስራቅ ዛሬ መታመሱን ቀጥሎበታል። እስራኤል በጥቅምት ወር በፈጸምኩት ጥቃት የኢራን ወሳኝ base አውድሜያለሁ ስትል ተደምጣለች። በጉዳዩ ላይ ዓለም አቀፍ መገናኛ ብዙሃኑን ዋቢ አድርገን ያሰናዳነው መረጃም አለ፣ ትሰሙታላችሁ። በመጨረሻም ዓለም ያ ስትፈራው የነበረው አስፈሪውን ዘመን ታስተናግድ ዘንድ ግድ የሆነበት ጊዜ እየተቃረበ ይመስላል። ከወቅቱ የዓለም ሀያላን ሀገራት በግንባር ቀደምትነት የምትነሳው አሜሪካ በሩቅ ሆና ዩክሬንን አይዞሽ ግፊበት በጎደለው ሁሉ እኔ ሞላበታለሁ ማለቱን ገፍታበታለች። የዓለማችን ቀዳሚዋ የአስፈሪው ኒኩለር ታጣቂዋ ሀገር ሩሲያ ደግሞ አሜሪካን ለዚህ ድርጊትሽ ትከፊበታለች በማለት አስጠንቅቃታለች። አሁን ሁሉም የዓለም ሀገር አሰላለፉን በጊዜ እያሰላ ሲሆን የዘርፉ ተንታኞች እነሆ የሶስተኛው ዓለም ጦርነት ዋዜማ ላይ ደርሰናል በማለት ያስረዳሉ። ይህን የሀያላኑን ፍጥጫ የቃኘንበትን መረጃም አካተኗል። ሰላምታችን በያላችሁበት ድረስ በዓለም ዳርቻ ያላችሁ የተወደዳችሁ የሁሉ ዴሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ስትቆዩ እነዚህና ሌሎች መረጃዎች የምናካፍላችሁ ይሆናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳም፣ ቪዲዮውን like በማድረግ ደግሞ የዘወትር አጋርነታችሁን ታሳዩን ዘንድ የአክብሮት ግብዣችን ነው። ቀዳሚ ወዳደረግነው ጉዳይ እንለፍ፣ አብራችሁን ዝለቁም። በሶማሊላንድ ባለፈው ሳምንት የተካሄደው ፕሬዝዳንታዊ ምርጫ ውጤት ይፋ መሆኑን ተከትሎ ሀርጌሳ ከዓለም ሀገራት የአድናቆት ጎርፍ እየዘነበላት ነው። እንደሚታወቀው ሶማሊላንድ ይህን ምርጫ እንደምታካሄድ ስታሳውቅ ግብፅን ጨምሮ በርካታ ባላንጣዎቿም ምርጫውን ለማወክ ያልቆፈሩት ጉድጓድ አልነበረም። ይሁንና ሶማሊላንድ የሀያላኑን ዲሞክራሲያዊ ምርጫ ፈለግ በተከተለ መልኩ ምርጫውን በሰላም ፈጽማ የተቃዋሚ ፓርቲ መሪው መሐመድ አብደላሂ ኢሮን ፕሬዚዳንት ሙሴ ቢሂ አብዲን በማሸነፍ ቀጣዩ የሶማሊላንድ ፕሬዚዳንት አድርጋ መርጣለች። ይህ ሶማሊላንድ ያካሄደችው ምርጫ አሜሪካን ጨምሮም በርካታ የዓለም ሀገራት ያወደሱ ሲሆን ገለልተኛ ታዛቢዎች ምርጫውን ሰላማዊ ሲሉ ገልጸውታል። የብሔራዊ ፓርቲው የዋዳኒ ፕሬዚዳንታዊ እጩ አብዱራህማን መሐመድ አብደላሂ ኢሮም 63.92 ከመቶውን የመራጭ ድምፅ ያገኙ ሲሆን ፕሬዚዳንት ቢሂ 34.81 ከመቶ፣ ሶስተኛው እጩ 0.74 ከመቶውን ማግኘታቸውን የሶማሊላንድ ብሔራዊ ምርጫ ኮሚሽን ሊቀመንበር ሙሴ ሐሰን የሱፍ ሀርጌሳ ላይ ይፋ አድርገዋል። በዚህ መሰረት የ69 ዓመቱ ኢሮ ለ5 ዓመት ያህል ሶማሊላንድን ሊመሩ እንደ ነጮቹ አቆጣጠር ታህሳስ 13 ቀን ቃለ መሐላ ይፈጽማሉ ተብሎ ይጠበቃል። ብሔራዊ የምርጫ ኮሚሽኑ ደግሞ የምርጫውን ውጤት እንዲያጸድቅ ለከፍተኛ ፍርድ ቤቱ እንደሚያቀርበው ተመላክቷል። ይህ የዓለምን ትኩረት የሳበው ሰሞነኛው የሶማሊላንድ ምርጫም እንደ ነጮቹ አቆጣጠር በ2022 ሊካሄድ ታቅዶ የነበረ ሲሆን በፖለቲካ ልዩነቶች የተነሳ እስካሁን ድረስ ተጓቶ እዚህ እንደደረሰ ይነገራል። ቀደም ብሎ የምርጫውን መጠናቀቅ ተከትሎ በርካታ የዓለም ሀገራት ዲፕሎማቶች ተፎካካሪ ፓርቲዎችን የምርጫ ውጤቱን በጸጋ እንዲቀበሉ ሲያሳስቡ የሰነበቱ ሲሆን እንደ ነጮቹ አቆጣጠር በ2017 በተካሄደው የቀድሞው ምርጫ የዋዳኒ ፓርቲውን መሪ አሸንፈው ስልጣን የያዙት ቢሂ የምርጫውን ውጤት አከብራለሁ ሲሉ ተናግረዋል። ይህን የሶማሊላንድ ምርጫ አሸንፈው ቀጣይ ወደ ስልጣን የሚመጡት አብድራህማን መሐመድ አብደላሂ ኢሮም ሶማሊላንድ ከኢትዮጵያ ጋር የፈጸመችውን የመግባቢያ ሰነድ የመወሰን ስልጣን እንደሚኖራቸው የተገለጸ ሲሆን ተመራጩ ፕሬዚዳንት ለሀገራቸው እውቅና በማስገኘቱ ረገድ በቀዳሚነት እንደሚሰሩ ቀደም ብለው የምረጡኝ ቅስቀሳ ባካሄዱበት ወቅት ገልጸው ነበር። ታዲያ ይህንን የምርጫ ድላቸውን ተከትሎ የፓርቲያቸውን ቀጣይ የሶማሊላንድ ኢትዮጵያ መግባቢያ ስምምነት ላይ እቅድ ተጠይቀው ምላሽ የሰጡት የአሸናፊ ዋዳኒ ፓርቲ ቃል አቀባይ ከዚህ ቀደም በፓርቲያቸው የተገለጸውን አቋም ደግመውታል። ቃል አቀባዩ በሶማሊላንድና በኢትዮጵያ መካከል የተፈረመውን የመግባቢያ ስምምነት በተመለከተ ለተጠየቁት ጥያቄ በምላሻቸው በእርግጥ ቀድሞ የተደረሰውን የመግባቢያ ሰነድ በተመለከተ ከኢትዮጵያ ጋር ቁጭ ብለን ልንወያይበትም ሆነ ሀሳብ ልንሰጥበት አንችልም፣ ምክንያቱ ደግሞ ስምምነቱ የተደረገው ከወቅቱ ገዢ ፓርቲ ጋር ነው በማለት ይሁንና ማንኛውንም ፍትሐዊና የጋራ ስምምነትን ከጎረቤት ሀገራት ጋር እንቀበላለን ሲሉ ተደምጧል። አክለውም ቃል አቀባዩ በተለይም ኢትዮጵያ ትልቅ አጋርና ወዳጃችን ነች በማለት ወደ ስልጣን ከመጣም በኋላ የመግባቢያ ሰነዱን እንገመግመዋለን ሲሉ ተደምጧል። ይህ የቃል አቀባዩ ሀሳብ ደግሞ በዘርፉ ተንታኞች ዘንድ ሰፊ ትርጓሜ የተሰጠበት ሲሆን ኢትዮጵያ ከአዲሱ የሶማሊላንድ አስተዳደር ጋር የበለጠ አጋርነቷን አጠናክራ መቀጠል እንዳለባት ይመክራሉ። አብዱራህማን መሐመድ አብደላሂ ኢሮን በፕሬዚዳንት ቢሂ የሚተካው ይህ የሶማሊላንድ የምርጫ ሂደት በርካታ አድናቆት የተቸረው ሲሆን ሀያላኗ አሜሪካም ቀዳሚ ተሰላፊ ሆናለች። አሜሪካ በሴኔቱ የውጭ ግንኙነት ኮሚቴ ከፍተኛ አባል በሆኑት ተጽዕኖ ፈጣሪው ሴናተር ጂም ሪሽ በኩል የሶማሊላንድ ሕዝብ በቅርቡ ባደረጉት የአንድ ሰው አንድ ድምፅ ምርጫ እንኳን ደስ አላችሁ መልእክቷን አስተላልፋለች። ሴናተሩ በመልእክታቸው ይህ ዲሞክራሲያዊ ስኬት ዩናይትድ ስቴትስ በሶማሊላንድና በሰፊው ቀጠና ላይ ተግባራዊ የሆነ አካሄድ መከተል እንደሚያስፈልጋት አጽንኦት የሚሰጥ ጉዳይ ነው በማለት ነው የገለጹት። አሜሪካ ይህን የሶማሊላንድ ምርጫ አስደናቂ የምርጫ ታሪክና ሰላማዊ የስልጣን ሽግግር በማለት በአፍሪካ ቀንድ ውስጥ ብቻ ሳይሆን ለሌላውም ዓለም መረጋጋትና ዲሞክራሲያዊ አስተዳደር ሞዴል መሆን የቻለም ትልቅ ክስተት በማለት ነው የገለጸችው። ይህ ሰሞነኛው የአሜሪካ ሶማሊላንድን የማወደስ ሂደት ከትራምፕ አስተዳደር ጋር ተዳምሮ ሶማሊላንድን በቀጣይ በሀያላኑ በኩል የተሟላ የሀገርነት እውቅና ባለቤት እንደሚያደርጋት በሰፊው እየተንጸባረቀ ነው። እንደሚታወቀው የትራምፕ አስተዳደር ከሰሞኑ የሶማሊላንድን የሀገርነት እውቅና ሊሰጥ እንደሚችል በሰፊው መገናኛ ብዙሃኑ እያስተጋቡ ሲሆን ዛሬውም ድረስ ሶማሊላንድን እንደ ራሷ ግዛት የምትቆጥረው ሶማሊያ በበኩሏም ሀያላኑን በማስጠንቀቅ ላይ ተጠምዳለች። ሀገራችን ኢትዮጵያን ወደ ተመለከተው መረጃችን ስናልፍ ደግሞ ኢትዮጵያ ከሀያላኑ ጋር የምታደርገውን ዲፕሎማሲ ከመቼውም ጊዜ በላይ አጠናክራ ቀጥላለች። አሜሪካን ጨምሮ ሀያላኑ በበኩላቸው በተለይም አፍሪካ ቀንድ ላይ ከዚህ በፊት ያሳለፏቸውን ውሳኔዎች በድጋሚ እንደሚያጤኑት በተደጋጋሚ ሲገልጹ ይስተዋላል። ሀገራት የዲፕሎማሲያቸውን ቅርጽ በሰጥቶ መቀበል መርህ ላይ ተመርኩዘው እንደሚቀርጹት ደግሞ የዘርፍ ተንታኞች በተለያዩ መድረኮች ሲገልጹ ይደመጣሉ። ይሁንና ሀያላኑ ዲፕሎማሲያቸው በሰጥቶ መቀበል ላይ የተመረኮዘ እንደሆነ ቢገለጽም በተለይም ከአፍሪካ ሀገራት ጋር ያላቸው የሰጥቶ መቀበል ጉዳይ በንጽጽር ሲታይ በማንኪያ ሰጥቶ በጆንያ ሙሉ እንደ መቀበል ይቆጠራል በሚል ይተቻሉ። ታዲያ ይህ በሆነበት ነው እንግዲህ የአውሮፓ ህብረት ከኢትዮጵያ መንግስት ጋር በቂ ትብብር እያገኘሁ አይደለም በሚል ምክንያት ከ6 ወራት በፊት ለኢትዮጵያውያን በጊዜያዊነት ወደ አውሮፓ የመግቢያ ቪዛ ፈቃድ መስጠት የሚከለክል ውሳኔ ሚያዝያ 21 ቀን 2016 ዓ.ም ያሳለፈው። ታዲያ ከሰሞኑ ደግሞ የአውሮፓ ህብረት ይህንን በኢትዮጵያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ተጠይቋል። አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የስራ ቡድን ስብሰባ ትናንት ህዳር 10 ቀን 2017 ዓ.ም በውጭ ጉዳይ ሚኒስቴር ተካሂዷል። የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ምስጋኑ አረጋ በስብሰባው ላይ የአውሮፓ ህብረት ከአሁን በፊት በኢትዮጵያን ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ ማድረግ ይገባዋል ሲሉ ማሳሰባቸውን ከሚኒስተሩ የተገኘው መረጃ ያሳያል። ከ6 ወራት በፊት የአውሮፓ ህብረት ምክር ቤት ለኢትዮጵያን በጊዜያዊነት ወደ አውሮፓ የመግቢያ ቪዛ ፈቃድ መስጠት የሚከለክል ውሳኔ ሚያዝያ 21 ቀን 2016 ዓ.ም ማሳለፉን መዘገቡ ይታወሳል። በወቅቱ ለክልከላው የሰጠው ምክንያት ከኢትዮጵያ መንግስት በቂ ትብብር እያገኘሁ ባለመሆኑ ነው የሚል ነበር። በተጨማሪም የአውሮፓ ህብረት እዚህ ውሳኔ ላይ የደረሰው በህብረቱ ሀገራት በህገወጥነት በሚቆዩ ኢትዮጵያን ዜጎች ዙሪያ ከሀገሪቱ መንግስት በቂ ትብብር እያገኘሁ ባለመሆኑ ነው የሚል ነበር። ህብረቱ ካሳለፋቸው ውሳኔዎች መካከል የቪዛ እገዳው አንዱ ሲሆን ኢትዮጵያን ቪዛ ለማግኘት የሚጠብቁት ጊዜ ከ15 የስራ ቀናት ወደ 45 የስራ ቀናት ከፍ እንዲል የሚለው ይገኝበታል። የውጭ ጉዳይ ሚኒስተር ዴኤታ አምባሳደር ምስጋኑ አረጋ ትናንት ህዳር 10 ቀን 2017 ዓ.ም አራተኛው የኢትዮጵያና የአውሮፓ ህብረት የጋራ የስራ ቡድን ስብሰባ ባደረጉበት ወቅት ህብረቱ በኢትዮጵያ ላይ ያሳለፈውን የቪዛ እገዳ ለማንሳት የተግባር እንቅስቃሴ እንዲያደርግ ነው የጠየቁት። ህብረቱ በኢትዮጵያ ላይ ካሳለፋቸው ውሳኔዎች መካከል ኢትዮጵያን ከአንድ ጊዜ በላይ ወደ አውሮፓ ህብረት አባል ሀገራት ገብተው መውጣት የሚችሉበት ቪዛ ወይም multiple entry ማግኘት አይችሉም የሚለው ይገኝበታል። በተጨማሪም የዲፕሎማትና አገልግሎት ፓስፖርት ያላቸው ኢትዮጵያን ያለ ክፍያ ቪዛ እንዲሰጣቸው አይደረግም። የአውሮፓ ህብረት ካውንስል የቪዛ ገደብ ፍትሐዊነት የጎደለው ነው ሲል የውጭ ጉዳይ ሚኒስተር ምላሽ መስጠቱ በወቅቱ ተዘግቧል።
ከአፍሪካ ቀንድ ወጥተን ወደ መካከለኛው ምስራቅ የጦር ቀጠና ስናልፍ ደግሞ ዛሬም ድረስ ውጥረቱ እንደገዘፈ ነው። በጦርነቱ ምክንያት ቤት ንብረታቸውን ጥለው የሚሰደዱት ዜጎች በበረሃ ንዳድ እየተቆሉ ነው። ባህር ተሻግረው የሚሰደዱት ደግሞ የትየለሌ እንደሆነ የሚነገር ሲሆን እልፎች በዚያው የአሳ ነባሪ ቀለብ እየሆኑም እንደቀሩ የሚያስተጋቡ የዋይታ ድምጾች ተበራክተዋል። ዓለም በቴክኖሎጂ የመጠቀችውንም ያህል በዚያው ልክ እርስ በርስ መባላቱንም ስራዬ ብላ ተያይዟለች። ሀገራት አቅማቸውን እያፈረጠሙ በሚያስነሱት የጦርነት አቧራም ደብተርና እስክሪብቶ ይዘው ትምህርት ቤት መሄድ የነበረባቸው ሕጻናት በጊዜያዊ ማጎሪያ ካምፕ ታጥረው የመከራ ገፈት ቀማሽ እንዲሆኑ ተፈርዶባቸዋል። ዓይናቸውን ከድነው እስኪከፍቱ ድረስ ለልጆቻቸው የሚሳሱት እናቶች ዛሬ ግን ደረታቸውን እየደቁ ልጆቻቸውን ሲሰናበቱ ማየት እየተለመደ መጥቷል። የሰው ልጅ ደም የሚያስተፋ የእግር ጉዞ ለመቅረፍ ቅንጡ ትራንስፖርት የፈለሰፉ እጆች፣ በሌላ በኩል ደግሞ ዓለምን ወደ ነበር የሚያስቀር ኒኩሌር በማብላላት ተጠምደዋል። መሸ ነጋ የጦርነት ዜና እንደ ሜትሮሎጂ በሚፈራረቅባት ዓለም መካከለኛው ምስራቅ ዛሬም መታመሱን ቀጥሎበታል። የቀጠናው ዋነኛ ተዋናይ የሆነችው እስራኤል በጥቅምት ወር በፈጸመችው ጥቃት የኢራንን የኒኩሌር ፕሮግራም አካል መምታቷን ኔታንያሁ ተናግረዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም እስራኤል ባለፈው ወር በኢራን ላይ በፈጸመችው የአየር ጥቃት የቴህራንን የኒኩሌር ፕሮግራም አካል በመምታት የመከላከልና ሚሳኤል የማምረት አቅሟ እንዲዳከም ማድረጓን ነው የተናገሩት። ኔታንያሁ በፓርላማ ባደረጉት ንግግር ይህ ሚስጥር አይደለም በማለት የተናገሩ ሲሆን በጥቃቱ በኒኩሌር ፕሮግራም ውስጥ የተመታ አካል አለ ብለዋል። የተመታው አካል ምን እንደሆነ ያልገለጹት ኔታንያሁም የኢራን የኒኩሌር ጦር መሳሪያ የማምረት እድል ግን አሁንም ዝግ አይደለም ሲሉ ተደምጠዋል። ባለፈው ጥቅምት ወር ኢራን በ200 ገደማ ሚሳይሎች እስራኤልን ከደበደበች ከጥቂት ሳምንታት በኋላ የእስራኤል የጦር ጀቶች በኢራን ወታደራዊ ኢላማዎች ላይ በሶስት ዙር ጥቃት አድርሰዋል። እስራኤል ባለፈው ሚያዝያ ወርም በኢራን ላይ ቀጥተኛ ጥቃት ሰንዝራ ነበር። ኔታንያሁ በንግግራቸው እስራኤል በምን ላይ ኢላማ እንዳደረገች በተወሰነ መልኩ ዘርዝረዋል። በዚህም የሚያዝያው ጥቃት ኔታንያሁ እንዳሉት ኢላማው ውስን እንደነበርና ቴሄራን አካባቢ ሩሲያ ሰራሽ የሆኑ ኤስ 300 ከመሬት ወደ አየር የሚተኩሱም ሚሳይሎችን ባትሪ ከጥቅም ውጭ አድርጓል። የጥቅምቱ ጥቃት ደግሞ የቀሩትን ሶስት ባትሪዎች ማውደሙንና በኢራን የባላስቲክ ሚሳይልና ለረጅም ርቀት ሚሳይል የሚሆን ጥጥር ነዳጅ የማምረት አቅሟ ላይ ከባድ ጉዳት ማድረሱን ኔታንያሁ ገልጸዋል። ወደ ሌላኛው መረጃችን ስንሸጋገር ደግሞ በመጨረሻም ዓለም ያ ስትፈራው የነበረው አስፈሪውን ዘመን ታስተናግድ ዘንድ ግድ የሆነበት ጊዜ እየተቃረበ ይመስላል። ሀያላኑ ዓለምን በእጃቸው መዳፍ እንዳለች ወፍ ቆጥረው ከፈለግን እስትንፋስ የሚያሳጥረውን ቁልፍ በሰከንድ ፍጥነት ነክተን ተያይዘን እንጠፋለን በማለት ይፎገላሉ። ይህ የሀያላኑ ከሩቅ ለሩቅ ሆኖ ፉከራ እንደተባለውም ተግባራዊ የሚደረግ ከሆነ ጦሱ ድፍን ዓለምን የሚያዳርስ መሆኑ ደግሞ የስጋቱን ደረጃ ከፍ አድርጎታል። ከወቅቱ የዓለም ሀያላን ሀገራት በግንባር ቀደምትነት የምትነሳው አሜሪካ በሩቅ ሆና ዩክሬንን አይዞሽ ግፊበት፣ በጎደለ ሁሉ እኔ ሞላበታለሁ ማለቱን ቀጥላበታለች። የዓለማችን ቀዳሚዋ የአስፈሪው ኒኩለር ታጣቂዋ ሀገር ሩሲያ ደግሞ አሜሪካንን ለዚህ ድርጊትሽ ትከፊበታለች በማለት አስጠንቅቃታለች። እንደሚታወቀው ትራምፕ ወደ ስልጣን መምጣታቸውን ተከትሎ ሊያስቆሙት ይችላል የተባለው የሩሲያ ዩክሬኑ ጦርነት ባይደን ዋይት ሀውስን ለትራምፕ ከማስረከባቸው በፊት ዘለንስኪን የሚያጽናና ውሳኔ አስተላልፈዋል። በዚህም አሜሪካ ለዩክሬን የሰጠቻትን የረጅም ርቀት ሚሳይሎች ተጠቅማ ወደ ሩሲያ ግዛት ዘልቃ መምታት እንደምትችል ነው ፕሬዚዳንት ጆ ባይደን ፈቃድ የሰጡት። ይህ ሰሞነኛ እርምጃ አሜሪካ በፖሊሲዋ ላይ ያደረገችው ትልቅ ለውጥ መሆኑን ነው አንድ የአገሪቱ ባለስልጣን ለቢቢሲ የአሜሪካ አጋር ሲቢኤስ ያረጋገጡት። ይህ ጉዳይ ታዲያ በዋዛ አልመለከተውም ያለችው ሩሲያ በመሪዋ ፑቲን በኩል የሩሲያን የኒኩሌር አጠቃቀም ሕግ በማጽደቅ አሜሪካን አስጠንቅቃለች። በዚህ ሰሞነኛው ፍጥጫ ፕሬዚዳንቱ የተሻሻለውንና የሩሲያን የኒኩሌር መሳሪያ አጠቃቀም የሚወስነውን ሕግ ማጽደቃቸውን ክሬምሊን አስታውቋል። የሩሲያ መከላከያ ሚኒስተር ዩክሬን ከአሜሪካ በተላኩት ሚሳይሎች ለመጀመሪያ ጊዜ ወደ ሩሲያ ግዛት ጥቃት መፈጸሟን ባወጣቸው መግለጫ ያስታወቀ ሲሆን ውሳኔው አሜሪካና የኔቶ አባል ሀገራት በሩሲያ ላይ ጦርነት እንደከፈቱ ያሳያል ያለው ክሬምሊን ፕሬዚዳንት ፑቲን ዋሽንግተን የኒኩሌር ጦርነት ከሚያስነሳ ተግባሯ እንድትታቀብ ማሳሰባቸውን ጠቁሟል። በብሪያንስክ ክልል የሚገኝ የሩሲያን ወታደራዊ ጣቢያ መትቷል የተባለውና እስከ 300 ኪሎ ሜትሮች የሚጓዘው የአሜሪካ ሚሳይል የዋሽንግተንና ሞስኮን ፍጥጫ አባብሷል። ሩሲያ በ2020 በይፋ ያወጣችውን የኒኩሌር ሕግ ማሻሻሏን ስትገልጽ የቆየች ሲሆን ባይደን ለኪየቭ ይሁንታ በሰጡ ማግስት ፑቲን ማሻሻያውን ማጽደቃቸውን ሮይተርስ ዘግቧል። ማሻሻያው ኒኩሌር ያልታጠቁ ሀገራት ከታጠቁት ጋር በመተባበር በሩሲያ ላይ ጥቃት ካደረሱ በሞስኮ ላይ የጋራ ጥቃት እንደከፈቱ ይቆጠራል የሚል ሀሳብ አካቷል። ሩሲያ የኒኩሌር መሳሪያዎቿን መቼ መጠቀም እንዳለባት በግልጽ የሰፈረበት ሕግ ድንበር አቋራጭ የሚሳይል፣ የአየርና ድሮን ጥቃት ከተፈጸመባት አውዳሚዎቹን መሳሪያዎች መጠቀም እንደምትጀምር የሚፈቅድ ነው። ሞስኮ አጋሯ ቤላሩስ ከተወረረችና በኮንቬንሽናል መሳሪያዎች ጥቃት ከደረሰባት የኒኩሌር መሳሪያዎቿን ልትጠቀም እንደምትችልም ነው የጸደቀው የኒኩሌር አጠቃቀም ሕግ የሚያሳየው። በዓለም ላይ ከተመረቱ የኒኩሌር አረሮች 86% በሩሲያና አሜሪካ እንደሚገኙ ይነገራል። ፕሬዚዳንት ፑቲን ከዚህ ቀደም ኒኩለር የዜጎቻችንን ደህንነት ለማስጠበቅም ሆነ የዓለምን ስርዓት ሚዛን ለማስተካከል ዋነኛው አማራጭ ነው፣ ምዕራባውያን በእሳት ከመጫወት ሊቆጠቡ ይገባል ሲሉ ማስጠንቀቃቸው የሚታወስ ነው። በዚህም ምንም እንኳን ዩክሬን ለረጅም ጊዜ ስታቀርበው የነበረው ጥያቄ ምላሽ ቢያገኝም በሩሲያ በኩል የአጸፋ ምላሽ ሊያስከትል ይችላል የሚል ስጋት ተፈጥሯል። ፑቲን በዚህ ረገድ አዲሱ የሩሲያ የኒኩለር አጠቃቀም መመሪያ ላይ ተግባራዊ እንዲሆን በመፈረም ውጥረቱን ከፍ አድርገውታል። ታዲያ ዩክሬን ከአሜሪካ የተላከላትን የረጅም ርቀት ሚሳይሎችን ወደ ሩሲያ ግዛት ለመጀመሪያ ጊዜ መተኮሷን ተከትሎ አሁን ላይ ውጥረቱ ከመቼውም ጊዜ በላይ እያየለ ሲሆን፣ የዩክሬን መከላከያ ሚኒስቴር ጋር ግንኙነት ያለው የቴሌግራም ገጽ ዩክሬን ከአሜሪካ የተሰጣትን የ Army Tactical Missile System ሚሳይሎችን ትክክለኛው ስፍራ ካልተገለጸበት የዩክሬን ግዛት ውስጥ ሲተኩስ የሚያሳይ ቪዲዮ ለቋል። የአሜሪካ ባለስልጣናት በበኩላቸው ዩክሬን ካሏት የ Army Tactical Missile System ሚሳይሎች ውስጥ ስምንቱን ወደ ሩሲያ መተኮሷንና ከእነዚህም ውስጥ ሁለቱን ሩሲያ አየር ላይ ማምከኗን አስታውቋል። ሚሳይሎቹ በሩሲያዋ ብራያንስክ ክልል ውስጥ የምትገኝና የ18,000 ሰዎች መኖሪያ በሆነችው ክራቼቭ ከተማ የሚገኝ የጥይት ማከፋፈያ መምታታቸውን ባለስልጣናቱ አስታውቀው፣ ነገር ግን የጉዳቱ መጠን አሁንም ጥናት ይፈልጋል ብለዋል። የሩሲያ መከላከያ ሚኒስቴር በበኩሉም ከተተኮሱት ሚሳይሎች ውስጥ አምስቱ ተመተው አየር ላይ ሲከሽፉ አንደኛው ግን ጉዳት ማድረሱን አስታውቋል። የሩሲያ የመከላከያ ሚኒስቴር ጥቃቱ ማክሰኞ ጠዋት በሰሜን ዩክሬን በሚያዋስነው ብራያንስክ ክልል ላይ ያነጣጠረ መሆኑን አረጋግጧል። አዳሩን ሁለቱም ሀገራት ማለትም ሩሲያና ዩክሬን እርስ በእርሳቸው መጠነ ሰፊ የድሮን ጥቃት መፈጸማቸው ተነግሯል። በኪየቭ የሚገኘው የአሜሪካ ኤምባሲ በዛሬው ዕለት ሩሲያ ከፍተኛ የአየር ጥቃት ልታደርስ መሆኑን መረጃ እንደደረሰው በመግለጽ ኤምባሲውን ለጊዜው ዘግቷል። ሩሲያ ዩክሬን በአሜሪካ ሰራሽ የ Army Tactical Missile System ሚሳይሎች ለተፈጸመችው ጥቃት ተመጣጣኝ አጸፋዊ እርምጃ እንደምትወስድ ዝታለች። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑንና ለዚህም በየደረጃው ተመጣጣኝ እርምጃ እንደምትወስድ ነው ያስጠነቀቀችው። የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ ለዛሬው የዓለም ቅኝት ዳሰሳም የመረጥናላችሁን መረጃዎች በዚሁ አበቃን። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳይረሳ፣ ቪዲዮውን like በማድረግ የወትሮ አጋርነታችሁን ታሳዩን ዘንድ ደግሞ የአክብሮት ግብዣችን ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ደግ ደጉን ተመኘን። ሰላም ቆዩም።